ሙሉ ስም ዳግማዊ፣ እድሜ 30። ስለ ልጅና ቤተሰብ ግንኙነት ነው። ምን መሆን አለበት ብሎ በደፈናው የተቀመጠ ጥያቄ ነው። ይሄ ጥያቄ ትንሽ ለመመለስ ከባድ ነው፣ ድፍን ያለ ነው።
ልጆች ይኸውልህ ያዩትን ነው የሚኖሩት። በጣም የሚያሳዝነው ነገር እዚህ ሀገር ላይ ወላጆች ኃላፊነታቸውን አይወጡም። ለልጃቸው ውድ ልብስ ስለገዙ፣ ልጃቸው ውድ ትምህርት ቤት ስላስተማሩ፣ ለልጃቸው ልደት ስላከበሩ፣ ወይ ኧረ እባክህ አሁን በየዕለቱ ስትሄድ ትናንት አንድ ጓደኛዬ የልጁ ልደት ብሎ በቃ የፎቶ ማት፣ የኬኩ ማት፣ የፊኛው ማት፣ አርቲስቶች ቤቱ መጥተው ምናምን ምናምን ነገር። Bro፣ እኔ ልጄን እንዲሁ ልደቱን ማከብር አይመስለኝም። Every day, every day ስቃይ ነው ማሳየት የምፈልገው። እኔ የጠቀመኝ ስቃይ አለ አይደለም ምልክ መጾም፣ መስራት፣ መፍጋት። እኔ ያየሁትን ስቃይ ልጄ እንዳያስፈልግም ድብን አድርጎ ማየት አለበት። ሊያመልጣው እኔ protect አድርጌ፣ እኔ ጠብቄው፣ እኔ ገንዘብ ሰርቼለት፣ እኔ ተከላክዬው፣ እኔ ከዛ እኔ ስሞትስ የት ገባ? በጣም ከባድ ነገር እኮ ነው ልጅ መውለድ። መጽሐፍ ቅዱስ ላይ ጠቢቡ ሰለሞን ምን ብለዋል? ልጅህን መሄድ ባለበት መንገድ ምራው። አንተ በፈለግከው አይደለም፣ መሄድ ያለበት መንገድ አለ፣ በዛ ምራው፣ ባደገ ጊዜም ከዛ ዝንፍ አይልም። ስለዚህ አሁን ልጅ ሲወለድ አንተ ለእሱ እግዚአብሔሩ ነው። በነገራችን ላይ አንተ ማለት ዓለም ላይ ካሉ ወንዶች ሁሉ ጠንካራው፣ ጎበዙ፣ smart ኡ፣ አዋቂው፣ ቀልጣፋው፣ ነጋዴው፣ አማኙ ነህ። እንደዛ አድርጎ ነው የሚወስደው። ህፃን ልጅ ከሚወስደው ሳይ የኔ አባት እኮ ሳይ ውጭ ሲወጣ ከእሱ ይበልጡ ብዙ ሰዎች አሉ፣ ብዙ የሚያውቁ ሰዎች አሉ። You have to trick his mind። ገባ? አንድ ጊዜ የሰማሁት ታሪክ አለ። ሴትየዋ የግብፅ ኦርቶዶክስ ተዋሕዶ ምዕመን ነች እና ልጆቿ ሁሌ ጠዋት ወደ ትምህርት ቤት ሲሄዱ ለእመቤታችን ድንግል ማርያም ጸሎት አድርገው ነው የሚሄዱት። እመቤታችን ድንግል ማርያም እናንተ የነገራችኋትን በሙሉ ታደርጋለች። ስለዚህ ምን ማድረግ አለባችሁ? ስትወጡ ሁል ጊዜ ጸሎት አድርጋችሁ ውጡ ለሷ። ጠዋት ስትወጡ ማታ ስትገቡ ተሳልማችኋት ተመለሱ። እና አንድ ቀን ምን አደረገች? የምሳቃቸውን ሰረቀች። "Mommy, mommy, mommy, የምሳቃችን የታል?" ብሎ መቶች ጠይቋት፣ እንደ ጠይቋት፣ እመቤታችንን ጠይቋት፣ የት ነው ብላ ጠይቋት ትነግራቸዋለች። ከዚያሩና እመቤታችን ማርያም ሆይ የምሳቃችን ስለጠፋ እባክሽን እባክሽን መልሽልን። ዞር ብለን ወር ቁጭ አደረገችው። ከዛ ልጆቹ ሲመጡ አገኙት። Imagine ምን ያህል እምነት እንደሚኖራቸው። ከዛ በኋላ እነዛ ልጆች ካደጉ በኋላ ሁለት ጳጳሳት ነው የሆኑት፣ አድገው ማለት ነው። የሆነ Grit የሚባል መጽሐፍ እያነበብኩኝ ነበር። ወላጆች ለልጆቻቸው እነ ጄፍ ቤዞስ ለምሳሌ እንበልና የጄፍ ቤዞስ አሁን የአማዞን company መስራች ሰውዬ አያትየው ቢጫወትበት ጨዋታ ነበረ። ገራጅ ውስጥ ያስገባውና ልጁ ትልቅ እንደሆነ፣ የልጁ ሀሳብ ትልቅ እንደሆነ፣ ትንሽዬ ነገር ሲያደርግ wow ይሄ እኮ ማለት እንዲህ ብሎ respect እያደረገው መጣ። Respect እያደረገው ሲመጣ ልጁ ለራሱ ያለው ዋጋ እየጨመረ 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 ይመጣል። ቤት ውስጥ እንዴት ነው የምትለብሰው? ሚስትን እንዴት ነው የምታወራው? ጸሎት እንዴት ነው የምታደርገው? ታማኝ ነህ በስልክ ስታወራ? ጊዜም በአግባቡ ትጠቀማለህ? ልጅ record እያደረገ ነው። ልክ ይሄ ካሜራ ተከፍቷል፣ ይወስዳል። በኋላ ዲሲፕሊን ያደርጋል። ህፃናትም በተለይ በልጅነታቸው የሚያዩትን ነገር በሙሉ serious አድርገው ይወስዱትና በኋላ ላይ ይኖሩታል። ከዛ ነው የምንተወነው። እኔ እናንተ አሁን ለምሳሌ እየተወንን ነው። ልጅነታችን ላይ ያስገባነውን ነገር ስናወራ፣ ወደ ሃይማኖታችን ስንሄድ እየተወንን ነው። አስበን የምንኖረው በጣም ጥቂት ነው። እንደው አድገህ ሆን ብለህ ካለወጥከው በስተቀር የልጅነትን ነገር ነው አንተ የምትኖረው ማለት ነው። ስለዚህ ይሄንን ወላጆች በጣም ተጠንቅቀው እንደ ጥሩ opportunity ሊወስዱት ይገባል። አሁን እንደ ድሮ መቀለድ የለብንም። ልጄ ያየችውን ስለምትሆን። እኔ ትዳራቸውን አፍርሶ የሚመጡ ሰዎች አሉ። ምን ብዬ እንደምጠይቃቸው ልንገራቸው። የእናትሽ ትዳር እንዴት ነበር? የአባትሽ ተፋተዋል? አዎ ተፋተዋል፣ ተፋተዋል። እርግጠኛ ነኝ ትዳራቸውን አፍርሰው የሚመጡ 95% ደንበኞቼ እናትና አባቶቻቸው ትዳራቸው ልክ አይደለም። ለምን ያዩና ትዳር ከሆነ ጊዜ በኋላ የሚፈርስ ነው ብሎ ነው የሚደመድሙት። ወይም ደግሞ ከማግባታቸው በፊት እሷ ነግሬሃለሁ አይደለ? ሕፃን ልጅ ከሆነች አባቷን አይታ ባል እንደዚህ ነው ብላ ትደመድማለች። ጥሩ ይሁን መጥፎ የሚያውቁት ጉዳይ የላቸውም። ይሄን ይዛ እንደዚህ አይነት ባል ነው የምታሳደው። ከሞላ ወንድ ውስጥ ውስጧ subconscious ዋ ይሄንኛውን ባል ስለሚያሳድ ያንን ነው የምታገባው። ስለዚህ ለልጆች መጀመሪያ ማስተማር ያለብን እኔ ትልቁ ነገር በእግዚአብሔር ማመን፣ የስሜት ጥንካሬ፣ ታማኝነት፣ የጊዜ አጠቃቀም ገብቶሃል፣ communication፣ ሰው ማክበር፣ መንፈሳዊ እሴት እናስተምራቸው። ከዛ ከፈለገ እስከፈለገ መካኒክ ይሁን አትከራከር፣ እንደዚህ ይሁን አትበለው። ከፈለገ ጋዜጠኛ ይሁን force አታድርግ። ከፈለገ ጸሐፊ ይሁን እሱ እግዚአብሔር ብቻ ነው የሚያውቀው። ግን እግዚአብሔር ምን ይፈልጋል? ታማኝ እንዲሆን፣ ጠንካራ እንዲሆን፣ ህልመኛ እንዲሆን፣ ጊዜውን በአግባቡ እንዲጠቀም እሱን ስጠው መጀመሪያ ማለት ይሄ foundation ነገር ነው። ሌላውንስ እግዚአብሔር ነው የሚያውቀው፣ አንተ ምንም አታውቅምና እኔ ያሳደጉኝን ሰዎች ሄደህ ብትጠይቃቸው they will tell you ኳስ እየተጫወትን አንድ እናት ከወፍጮ ቤት ስትመጣ ካየች ይዤ እንትን አደርጋለሁ፣ አቁሜ ማለት ረስቼዋለሁ፣ ትዝ አይለኝም። እና ለምሳሌ በቃ ሰላም እላቸዋለሁ። አሁን ስትጎረምስ ሰፈር ውስጥ ቁጭ ትለና እናቶች ሲያልፉ አባቶች ሲያልፉ ሰላም አትላቸውም። ቤተክርስቲያን ውስጥ ትሄድና ትንሽ ስትዳፈር ከአንተ ይበልጥ ሰው ከመጣ መቋሚያ አትሰጥም፣ ትተብታለህ። መቋሚያ የምትሰጠው ነገር ሄደ ወይም ዲያቆናት የሚቀመጡ ጋር አንተ ገና አትብላ የሆነ አንድ ሳምንት ስለሄድክ ዲያቆናት የሚቀመጡት ጋር ትሄዳለህ። ሰዎችን ትንቃለህ። ግን እንደዚህ አይነት ነገር እኔ ውስጥ አልነበረም እና ከየት ነው ይህን ነገር ያገኘሁት? I was like asking ከየት ነው የመጣው ብዬ ሳስብ ከአባቴ የወሰድኩት ነገር ነው። አባቴ እጅግ በጣም ጥሩ ሰው፣ መልካም ሰው፣ ቅን ሰው፣ ደግ ሰው፣ በጣም ድሃ ሆኖ እግዚአብሔርን የሚያመሰግን የሚገርም ሰው ነው። በቃ ማን anybody አቶ እሸቱ አሽነ ብለህ ብትጠይቅ they will tell you። ያን ልጅ ሆኜ አይቻለሁ። ያ ነገር ውስጤ ላይ ገብቶ እዚህ ያለሁበት ቦታ ድረስ ያለኝን ስብዕና ፈሪሃ እግዚአብሔር እንዲይዝ አድርጎኛል እንጂ አንብቤ ያመጣኋቸው ብዙ ነገሮች አሉ። ግን no, foundation ኑን father ነው የሰራው። Foundation ኑን ጥልቅ ሲያደርግልኝ ከዛ በቃ መሄድ ጀመርኩኝ ማለት ነው። You know what I'm saying? ተገንብቷል። አንዴ ውስጥ ላይ ካልገባ ማምጣት በጣም ከባድ ነው። ስለዚህ ልጅህን በልጅነት መሄድ ባለበት ቀጥተኛ መንገድ ምራውና ልቀቀው፣ ልቀቀው፣ የትም አይወድቅም። የኃይሌ ገብረስላሴ ልጅ አለች። ለምሳሌ ኃይሌ ስለ እሷ ሲያወራ ምን ሰማሁኝ? ልጅቱ ምንም ብታደርግ አለ እናምናታለን። Department ቷን ብትፈልግ፣ የትም ሀገር መስራት ብትፈልግ እርግጠኛ ነን አለ። ይሄ ሰውዬ ሳያውቀው በልጅነቱ የልጅቱ አእምሮ ውስጥ የጨመረው የሆነ መንፈስ አለ። እንዴት ሚስቱን እንደሚያወራት፣ እንዴት ጊዜውን በአግባቡ እንደሚጠቀም፣ ኃይሌ ኃይሌ ነው። እንዴት record ሰብሮ እንደሚመጣ፣ እንዴት ማይረባ ማህበረሰባዊ አገልግሎት ውስጥ እንደማይሳተፍ she saw it። የኃይሌ ልጅ ኃይሌ ነው የምትመስለው። ገብቶሃል? ማወራክ አስተምሮ ቁጭ አድርጎ አስተምሮ እኮ አይደለም። አየሽ ጊዜ እንደዚህ ነው የምትጠቀሚ አይልም ኃይሌ። ሌሊት ተነስቶ ስራው ላይ ነው እየሮጠ ያለ። ገብቶሃል? ማለት አንቺ ዲሲፕሊን መሆን አለብሽ። የለም ዲሲፕሊን ላይ አለ እንዴ። ባለፈው አርባ ምንጭ ይሄ like ለ vacation family ጋር ሄደው ሌሊት ተነስቶ ገንዳውን ያጠራል ኃይሌ ገብረስላሴ። የኃይሌ ሪዞርትን ገንዳ ሲያጠራ አስበዋል። ገንዳ የሚያጠራው ሰው ደንግጦ ምንድን ነው አለ። ኧረ እባክህን እኔ አጸዳለሁ ስል እባክህ ባይሆን አግዘኝ ብሎ imagine ይሄ ሰውየው ሱስ ሆኖበታል። እና እንዴት ነው ልጁ አጠገቡ ቁጭ ብለህ እንደዚህ መጥቶ ነው ማውራት እኮ አያስፈልግም። ገብቷል። ስለዚህ ልጆች የሚማሩት በማየት ነው፣ በ demonstration ነው፣ በመሆን ነው የሚማሩት። ታማኙን ብለህ እንደዚህ ሺህ ብሩን እንደዚህ አድርግ ብለህ ሌብነት ብታወራ ከሆነ ያንን you know what I'm saying? So what you say is not powerful። የምትለው ሳይሆን የምታደርገውን ይወስዳሉ። በጣም ልጆቻችንን የምንወድ ከሆነ ልጆቻችን በጊዜ ቤት እንዲገቡ ከፈለግን አድገን በጊዜ እንግባ። ልጆቻችን ትዳራቸው መልካም እንዲሆን ከፈለገ ትዳራችንን መልካም እናድርገው። ልጆቻቸው ጠንክረው እንዲሰሩ ከፈለግን ጠንክሩ ስራ እንበል፣ ጠንክረን ሰርተን እናሳያቸው። ልጆቻችን በሃይማኖታቸው እንዲበረቱ ከፈለግን እያስጠላንም ቢሆን እየደበረንም ቢሆን ሄደን እናስቀድስ እንቁረብ ለእነሱ ብለን እናሳያቸው። ገብቷል። ትዕግስት ከሌለን ትዕግስተኛ እንሁን። እየቀቡ ነው፣ ካሜራው ክፍት ነው። ከዛ በኋላ ሲኖሩ አይ ልጄ ብለን ጭንቀትን እኮ አትችለው። ካደግክ በኋላ ልጁ አይሰማህም፣ ኃላፊነት አልተወጣህም። ስለዚህ ይህንኛውን relationship ቢያደርጉ ለልጆቻቸው፣ አንዳንድ ጊዜ ወላጅ ስትሆን too much protective ትሆናለህ። Too much በቃ ሁሉን ነገር ለልጅ ለማድረግ no, no, no። ልጅ መፍጋት አለበት፣ መሸከም አለበት። ድስት ማጠብ፣ አልጋ ማንጠፍ፣ ዘመድ ሲመጣ እግር ማጠብ፣ ገባ፣ ምግብ መስራት፣ መወልወል። ገበያ ከሄዱ ዝም ብለህ የሆነ ሺህ ብር አትግዛው። ብር ቢኖር እንኳ አትግዛው። ለምን? የፈለገ ብር ቢኖር ሁሉ ብር አይኖርህም። ልጆቹ budgeting መማር አለባቸው። አንተ ልብስ ከምትገዛላቸው 1,000 ብር ስጣትና ተከራከሪ እናስቀንሽ ይበላል። አንተ አያገባም ዝም ብለህ ማለት ነው። She's learning how to ከሰው ጋር deal እንደሚደረግ ማለት ነው። ገባ? ይህን ነገር ማስተማር ከቻልክ እመነኝ፣ እንደ ቅድሙ እናት ጳጳስ እንዳደረገቻቸው ልጆችን አንተ በምትፈልገው መንገድ መቅረጽ ትችላለህ። Thank you.
የሚገርም ነው በጣም፣ እኔ እየተደነቅኩ ነው የማውቀው። አንዳንዴ ይኸውልህ ignorance of knowledge በጣም አደገኛ ነገር ነው። የምታውቀው ይመስላል አንዳንድ ነገር። አሁን ይሄን concept የማውቀው ይመስለኝ ነበር፣ ግን አላውቀውም። በጣም በጣም ጥልቅ የሆነ ትምህርት ነው። በጣም ነው የምናመሰግነው ማኔ።